ይህን መልእክት አስተላልፌ ለመጨረስ ነው። በየቦታው በዚህ ዓለም ከዚህ ዓመት በኋላ እንዲህ ያለ ንጉሥ ይነግሳል፣ ለኢትዮጵያ ቀን ይወጣል፣ ኢትዮጵያ ብርሃን ትሆናለች ቢሏችሁ እውነት አይምሰላችሁ። የእግዚአብሔር መንግስት ቤተ ክርስቲያን ናት። መልሱልኝ ሁላችሁ። የእግዚአብሔር መንግስት ማን ናት? ቤተ ክርስቲያን ናት። አሁን የእግዚአብሔር መንግስት አለች የለችም? በሉ እንጂ። ዓለም የምትሾማቸው ነገስታት ሊለዋወጡ ይችላሉ። የእግዚአብሔር መንግስት አለች የለችም? አለች። የእግዚአብሔር መንግስት አለች። የእግዚአብሔር መንግስት አትሻርም። ነገም ተስፋ የምናደርጋት ይችን መንግስት ነው። ይችን ሰማያዊት መንግስት ነው። ይችን ሰማያዊት መንግስት ቅን መሪ ልትሰጠን ትችላለች። ከከፋን ደግሞ ጠማማም ሊነሳ ይችላል። እኛ ተስፋችን ሰማያዊ መንግስት ነው። ምድራዊ መንግስትን ተስፋ አድርጋችሁ በየመንደሩ በጽዋ ማህበር ስም የምትሰበሰቡ ቁርባን አያስፈልግም፣ ቅዳሴ አያስፈልግም፣ ከካህን መሳለም አይገባም እያላችሁ በየመንደሩ የምትሰበሰቡ ሰዎች እውነት እላችኋለሁ የዘራችሁትን ታጭዳላችሁ፣ ነገ ታዩታላችሁ። እኛ ተስፋ የምናደርገው የሰማይ መንግስት ነው። ሰማያዊ መንግስታችን ክርስቶስ ነው። ክርስቶስም ለዘላለም ተስፋችን ነው። እንኳንስ እኛ ዳዊት እንኳን መንግስቱን ተስፋ አላደረገውም።
ነፍስና ስጋ እንኳን ያንተ አይደለም። ቀድሞ በፍጥረት የእግዚአብሔር ነው። ኋላ ደግሞ ክርስቶስ ደም ከፍሎበታልና የራስህ ነፍስ አለህን? የራስህ ስጋ አለህን? የለም። ስለምን እንዲህ አደረግኩ ብለህ ስትመጻደቃለህ? ብትሰግድ እግዚአብሔር በሰጠህ ጉልበት አይደለም? ብትናገር እግዚአብሔር በሰጠህ አንደበት አይደለም? ምን ያንተ የሆነ ነገር አለ?
አንድ ሰውዬ አትክልት ቦታ አለው። ለአትክልት ቦታው ዘበኛ ቀጠረ። ዘበኛ ሲቀጥር እውር ዘበኛና አይነ ስውር ነው የሚባል አይደል? ይቅርታ በቤተክርስቲያን ቋንቋ እውር ስለሚል ዝም ብዬ እሺ፣ አይነ ስውር ጥሩ። አይነ ስውርና አንካሳ ዘበኛ ነው የቀጠረው እንዳይበሉበት ነው። ኋላ ትርንጎ አዝመራ ሁሉ ደረሰ። በኋላ ምን አደረገ መሰላችሁ? አይነ ስውሩ ኧረ ሸተተኝ ሽታው እጄ እንዳልበላ አይኔ አይ ተቃጠልኩ አለ። አምሮቱ ፈጀኝ አለ። አንካሳው ደግሞ ሄዶ እንዳይበላ እግር የለውማ። አንተስ በማሽተት ኧረ እኔ እያየሁ አለኩኝ አለ። በኋላ ምን እናድርግ ሲባል እንወቅበት አለ። እንወቅበት እንዴት አድርገን? በጣም ጥሩ፣ አንተ አይነ ስውር ነህ መራመድ ትችላለህ። እኔን አንካሳውን ተሸከመኝ አለ። ተሸከመው። ከዛ እሱ እዚህ ላይ ሆኖ ወደ ግራ ወደ ቀኝ እያለ ወደ አትክልቱ ይወስደዋል። አይነ ስውሩ ተሸክሟል። ይዞት እንዳይወድቅ ከላይ ሆኖ እየመራ ጨርሶ የሰውየውን አዝመራ ጨረሱበት። እንደዚህ አድርገው ሽባና እውር ተጋግዘው ማለት ነው። ሰውየው ሲመጣ በማን ይፈርዳል? በሽባው ነው በእውሩ ነው? ፍረዱ እንጂ። አቤት በማን ይፈርዳል? በእውሩ። እውር የተባለች እኮ ነፍሳችሁ ነፍሴ ናት፣ ነፍሳችን ናት ማለት እውር የተባለ ይሄ የሚመራው ተሸክሞ የሚሄደው ስጋው ይቅርታ፣ ከላይ ሆኖ የሚመራት አንካሳው ማን ይመስላችኋል? ስጋ ነው። እውር የሆነች ነፍስን ሳትወድ ሲጋራ ያስጤሳታል፣ ሳትወድ ጫት ያስቅማታል። እኔ እኮ መንፈሳዊ መሆን እኮ ፈልግ ነበር ግን እሺ አይለኝም ይላል። የሆነ እውሩ እዚህ ላይ ሆኖ ወደ ቀኝ ወደ ግራ የሚባለው ማለት ነው። እንደዛ እየሆነ ሳይፈልግ ያስተኛዋል።
በደንብ ጆሮን ከፍተህ ስማ። ነገ አባ ገሌ በክርስቶስ ቀኝ ያቆሙ መስሎሃል። ስራህን የሚያቆመን እነግርሃለሁ እያንዳንዳችሁ። አሁን የዘመናችን ባይታዊ አጋንንትን በካሴት እየቀዱ ይሰጡናል። ተመልከት እንግዲህ ማለት ነው። ማነው ስምህ? እገሌ። የት ነው ያስካት? እገሌ። እኔ እንዴት እንዴት አደርጋለሁ? ታቃጥለኛለህ። አቤት ኩሸት! እንዲሁም ማምለ ክርስቶስ ያላደረገውን ማለት ነው። ክርስቶስ ያላደረገውን ዘግተህ ውጣ። የሰይጣን ምስክር የሰይጣን ምስጋና መደመጥ ይገባዋል አይገባውም? የሰይጣን ምስክርነት ከመቼ ዕለት ወዲህ ነው እውነት የሚሆን? ሐሰተኛ ነው እሱ። ይህንን እንድንጠነቀቅ ነው ጌታ ያዘዘን። ስለዚህ አመስግኖ ሊደነቅ አዎ ነኝ ሰይጣን አይጀግናው እንዴት አድርጋ አወቀኝ ሊባል አፍክን ዝጋ እናውጣ አለው። እንደዚህ ያደረገ መረጃ ሲሰበስብ ግራ ሲጋባ ግራ ሲጋባ ኖረ። አንዳንድ ጊዜ ደግሞ ሰይጣን ሕዝብን እሱ የሚያመሰግነው ሰው ሕዝብ የሚያጠፋለት ከሆነ በደንብ አድርጎ ያመሰግነዋል። የሚያጠፋለት ከሆነ አመስግኖ ከመንገዱ ማደናቀፍ የሚችል ከሆነ፣ በዚያ ሰው ምክንያት ቤተ ክርስቲያንን መክፈል የሚችል ከሆነ ግድ የለም ስለዚያ ሰው ይመሰግናል። አንዳንድ ጊዜ ሰይጣን ለተንኮል እውነት ይናገራል። ለተንኮል ለምሳሌ ቅዱሳን ሐዋርያት ሲሄዱ በአንዲት ጠንቋይ ላይ ያደረ ጋኔን ነበርና ምን ይላል? እነዚህ ሐዋርያት የልዑል እግዚአብሔር አገልጋዮች ናቸው፣ የሚሏችሁን ስሟቸው አለ። ተቆርቋሪ መስሎ እኮ ነው ለሐዋርያት። ለምን መሰላችሁ? አቀርምጦ ከዚያች ጠንቋይ ላይ ሳያስወጡት እንዲሄዱ ነው ሐዋርያት። እነሱን አመስግኖ ነው። እዛ ቅዱስ ጳውሎስ ምን አለ? አፍክን ዝጋና ውጣ አለ። አባቶቻችን ምን አሉት? እውነት እንኳን ቢሆን የሰይጣን ምስክርነት አይደመጥም። እውነት እንኳን ቢሆን፣ እውነት ቢናገር እንኳን ሰይጣን ለምስክርነት አይጠራም።